በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጸሎተ ሐሙስ በሰላም አደረሳችሁ አደረሰን ለማለት እፈልጋለሁ። እንግዲህ ይህንን ቃለ መጠይቅ ስላደረክልኝ በጣም አመሰግናለሁ። ጸሎተ ሐሙስ በተመለከተ እንግዲህ የዛሬው በዓል በጣም ትልቅ በዓል ነው። ጸሎተ ሐሙስ ከስቅለትና ከትንሣኤ በፊት ያለው ሐሙስ እንግዲህ በቤተ ክርስቲያን የተለያዩ ስሞች አሉት ማለት ነው። እሱም እንግዲህ እጽበተ እግር ይባላል። አንደኛው እጽበተ እግር ይህን ስያሜ የተሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በዚህች ዕለት እንግዲህ በዛሬው ዕለት የደቀ መዛሙርቱን እግር ማጠቡ ምክንያት በማድረግ ይህ የሚያሳየው እንግዲህ የዓለምን ኃጢአት ለማጠብ የመጣ መሆኑን አምላካችን እግዚአብሔርን በዚህ እናውቀዋለን ማለት ነው። ይህንን ለማስታወስ ዛሬ ካህናት በተለይም ሊቃነ ጳጳሳት በመካከላችን ተገኝተው ምእመናኑን እግራቸውን ያጥባሉ ማለት ነው እና የእኛንም የሕዝቡንም ኃጢአት እጠብ ሲሉ በቤተ ክርስቲያን የተገኙትን ምእመናን እግር በወይንና በወይራ ቅጠል ያጥባሉ ማለት ነው። በዮሐንስ ወንጌል ምዕራፍ 13 ቁጥር 4 ላይ ተጽፎ እንደምናገኘው። ሁለተኛው ደግሞ እንግዲህ የጸሎተ ሐሙስ ይባላል። እንግዲህ የጸሎተ ሐሙስ የዓለም መድኃኒት ኢየሱስ ክርስቶስ የሚደክም ስጋን የተዋሃደ አምላክ ፍጹም ሰው መሆኑን ለመግለጽና ለአርአያነት ጠላቶቹ መጥተው እስኪይዙ ድረስ በጌቴ ሴማኒ ሲጸልይ በማደሩ ምክንያት ነው እንግዲህ ይህ ስም የተሰጠው። ሶስተኛው ደግሞ እንግዲህ የጸሎተ ሐሙስ የሚስጥር ቀንም ይባላል። እንግዲህ ጸሎተ ሐሙስ ማለት ነው። ከሰባቱ ምስጢራተ ቤተ ክርስቲያን አንዱ በዚህ ዕለት ተመስርቷል ማለት ነው። እንግዲህ ይኸውም እንግዲህ ስለ እናንተ በመስቀል ላይ የሚቆረሰው ስጋዬ ይሄ ነው፣ እንካችሁ ብሉ። ይሄም ስለ እናንተ በመልዕልተ መስቀል የሚቆረሰው የሚፈሰው ደሜ ይሄ ነው፣ ይሄንን ጠጡ ብሎ ለቅዱሳን ሐዋርያት እየሰጠበት ቀን ስለሆነ የሰጠበት ቀን ነው። እንግዲህ ስለዚህ ከእርሱ ጠጡ በማለት እኛ ከእርሱ ጋር አንድ የምንሆንበትን መንገድ ከጠላት ከዲያብሎስ ሰውሮ ለደቀ መዛሙርቱ የገለጠበት ቀን ስለሆነ ይህን ስያሜ አግኝቷል ማለት ነው። በዚህ ዕለት እንግዲህ ቅዳሴ ይቀደሳል ማለት ነው። ይሄ ሳምንት ቅዳሴ አይቀደስም፣ መስቀል አንሳለምም፣ ሰላም አንባባልም። በዛሬው ቀን ግን ቅዳሴ ይቀደሳል። የብሉይ ኪዳኑ ስርዓት አልፎ አዲስ ኪዳኑ የአዲስ ኪዳኑ መስዋዕት የተተካበት፣ እነሆ እንካችሁ ይሄን ብሉ፣ ይሄን ጠጡ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ተብሎ የተነገረበት ቀን ነው። ሌላው ደግሞ ይሄ ጸሎተ ሐሙስ የሐዲስ ኪዳን ሐሙስ ይባላል። አራተኛው እንግዲህ ይህንን ምክንያት በማድረግ ምክንያቱም መስዋዕተ ኦሪት ማለትም በእንስሳት ደም የሚቀርበው መስዋዕት ማብቃቱን ገልጦ ለድነት ዓለም ራሱን የተወደደ መስዋዕት አድርጎ ያቀረበው ዕለት በመሆኑ ይሄ ዕለት እንግዲህ የሐዲስ ኪዳን ዕለት ወይም የሐዲስ ኪዳን ሐሙስ ይባላል ማለት ነው። በሉቃስ ወንጌል ምዕራፍ 22 ቁጥር 18 እስከ 20 ይህ ጽዋ ስለ እናንተ የሚፈሰው ደሜ ሲሆን ይህ የአዲስ ኪዳን ስርዓት ነው፣ ከእርሱም ጠጡ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ነግሯል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳምና ለልጆቹ ሁሉ ዘላለማዊ ቃል ኪዳን በራሱ ደም የፈጸመበት ዕለት መሆኑን በማሰብ የቃል ኪዳን ፈጻሚዎች፣ ጠባቂዎች መሆን እንደሚገባን ከዚህ ዕለት እንማራለን ማለት ነው። ሌላው እንግዲህ የነጻነት ሐሙስ ይባላል። የነጻነት ሐሙስ ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር ማብቃቱ፣ የሰው ልጅ ያጣውን ክብር መልሶ ማግኘቱ የተረጋገጠበት ቀን ዛሬ ነው ማለት ነው። እንግዲህ ስለዚህ ራሱን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጅ ነጻነት ሲናገር ከእንግዲህ ወዲህ ባሮች አልላችሁም፣ ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና ወዳጆቼ ግን ብያችኋለሁ በማለቱ በዮሐንስ ወንጌል ምዕራፍ 15 ላይ ከባርነት ነፃ የወጣንበት ቀን መሆኑን በመጽሐፍ ቅዱስ በግልጽ ያስረዳል ማለት ነው። ስለዚህ እያንዳንዱ ክርስቲያን ከኃጢአት ባርነት በመራቅ ከእግዚአብሔር ጋር የሚወዳጀውን መልካም ስራ በመስራት ሕይወቱን በቅድስና መምራት ይኖርበታል ማለት ነው። እንግዲህ እርሱ ጠላቶቹ ስንሆን ወዳጆቹ አድርጎናልና አምላካችን ሌላው እንግዲህ አረንጓዴው ሐሙስ ይባላል። እንግዲህ አረንጓዴው ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ በአትክልት ቦታ ስለ ጸለየ ከመያዙ በፊት ይሄ ዕለት አረንጓዴው ሐሙስም ተብሎ ይጠራል። እንግዲህ በመጽሐፍ ቅዱስ ብዙ ስያሜዎች አሉት ነው ጸሎተ ሐሙስ። አንደኛው ሕጽበተ እግር ይባላል። ሁለተኛው ደግሞ የጸሎተ ሐሙስ ይባላል። ሶስተኛው ደግሞ የምስጢር ቀን ይባላል። አራተኛው የሐዲስ ኪዳን ሐሙስ ይባላል። ስለዚህ አምስተኛው የነጻነት ሐሙስ ሲሆን ከዚህ በኋላ እንግዲህ አረንጓዴው ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቀን ቅዱሳን ሐዋርያትን መጥቶ እግራቸውን ያጠበበት ቀን፣ እግራቸውን ካጠበ በኋላ በውኑ ምን እንዳደረግኩ ተመለከታችሁን ብሏቸዋል። እኔ መምህራችሁ፣ አባታችሁ፣ አለቃችሁ ስሆን መጥቼ የእናንተን እግር እንዳጠብኩ እናንተ ደግሞ የወዳጆቻችሁን የተናናሿችሁን እግር እጠቡ ሲለን እንግዲህ በፍጹም ትሕትናን አስተምሮናል ማለት ነው። እሱ መምህር፣ እሱ አምላክ፣ እሱ ጌታ፣ እሱ ፈጣሪ ሲሆን ዝቅ ብሎ የደቀ መዛሙርቱ እግር አጥቧል። እናንተ ደግሞ እንዲሁ አድርጉ ብሏቸዋል። ስለዚህ ከአምላካችን የምንማረው ትሕትናን፣ ፍቅርን፣ መውደድን ከእርሱ እንማራለን ማለት ነው። አምላካችን እግዚአብሔር የትሕትና አምላክ ነው። የፍቅር አምላክ ነው። የፍቅር አባት ነው። የሰላም አባት ነው። ይህ የፍቅር አምላክ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የደቀ መዛሙርቱን እግር በማጠብ ዛሬ ትሕትናውን የመሰከረበት፣ የአዲስ የኦሪቱ መስዋዕት ያ በከብት በላም የነበረው ተወግዶ የአዲስ ስርዓት የአዲስ ኪዳን ስርዓት የተመሰረተበት ታላቅ በዓል ነውና በዓሉን የሰላም፣ የፍቅር፣ የበረከት በዓል እንዲያደርግ።